ውድና የተከበራችሁ የሀያት YouTube ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኛ ጋር ሁሉ ሰላም ነው። ዛሬ ወጣ ብለና ወደ ሪያድ ገጠር ነው ያለሁት። እስኪ ላስጎብኛችሁ መንገዱን ተከታተሉን እሺ። በራሪ ገደላ ገደል ነው። አገር ከናፈቅን ሀገራችን እንደዚህ አይመስልም። ሀገራችን አረንጓዴ ብቻ ነው። ይሄኛው የሚባለው ጎእያ ጎእያ ሳ ጎእያ ሳ وش اسمها هذه؟ هذه رويدة ይባላል። ታውቁታላችሁ? ካወቃችሁ ያው ከናፈቃችሁ ይዩት።
ሞያ።
كان قروة صغيرة ماء.
ይሄ በቃላ ነው። ቤንዚን እየሞላ ነው። ቆመናል ትንሽ። እስኪ ዘና ዘና በሉ። ይህ መስጂድ ነው። ያ ረበና ያ ረበና።
ነው። ሰዎችን መመረቅና መልካም ነገር መናገር የሚችለው አንደበታችን መራገምና መዋሸትም ይችላል። እጃችን ከኪሱ ገብቶ ለሰዎች የተቸገሩትን እንደሚሰጠው እንደሚረዳው ሰው ኪስ ገብቶስ መስረቅ አይችልም? ይችላል። እግሮቻችን ወደ አላህ ቤት ወደ ዳዕዋ ስፍራ መራመድ እንደሚችሉት ወደ ኸምር ቤትና ቁማር ቤትም መራመድ ይችላሉ። Which means ፈተና ነው ማለት ነው። ስለዚህ አንድ ሰው ትላንት መጠጥ ቤት ይመላለስ ከነበር ዛሬ ተውበት አድርጎ እግሮቹን ወደ መስጊድ ማድረግ ይችላል። ይሄ ሰበብ ነው፣ ተውፊቅ ከአላህ ዘንድ ከመሆኑ ጋር። ትላንትና ይሰርቁ የነበሩ እጆቹ ዛሬ ተውበት አድርገው ሰደቃ መስጠት ይችላሉ። ትላንት ሙዚቃ ሲያዳምጥ የነበረው ጆሮ ዛሬ የአላህን ቃል መስማት ይችልበታል። ትላንትና ሐራም ነገር ፊልምና የመሳሰሉትን ሲያይ የነበረው አይኑ ዛሬ ሐላል ነገር ማየት ይችላል። ስለዚህ ምንድነው የምንረዳው ማለት ነው? ሰው ራሱን መቀየር ይችላል። የታዘዝነውም ራሳችንን እንድንቀይር ነው። ቀዳወል ቀድር ላይ ቀድሞ የተጻፈውን ቀይሩ አልተባልንም። ለምን ከተባለ ነገ የቂያም ቀንም ዋጋ የሚሰጠን በሰራነው ስራ ነው፣ ቀድሞ በተጻፈው አይደለም። ቀድሞ መጻፉ ቀድሞ መወሰኑ ለእኛ የሚያሳየን ድርጊቱ ገና ከመምጣቱ በፊት ጌታችን አምላካችን አላህ ምን ያህል አዋቂ ጌታ እንደሆነ ነው የሚያሳየው። ዛሬ እኔ እናንተ ያው በዚህ ስፍራ ላይ ተገናኝተን ስለ ቀዳወል ቀድር ርዕስ መርጠን ነው አይደል የምንወያየው? ተገደን ነው እንዴ? ታዲያ አንድ ሰው መጥቶ አቡኪ ይሄ ነገር እኮ ድሮ ሰማይና ምድር ከመፈጠሩ በፊት ለውሀል መሕፉዝ ላይ ተጽፎ ነበር ቢባልስ፣ ለካ ስለተጻፈ ነው እኛ እኮ ይሄን ርዕስ ማንሳት አልፈለግነው ነበር አንልም። እኛማ በፈቃዳችን ርዕሱን አንስተን ተወያይተናል። ጌታ አምላካችን አላህ ግን አስቀድሞ ያውቀዋል አያውቀውም? ስለዚህ አንድ ይሄን ያዝልኝ። ለውሀል መሕፉዝ ላይ ደግሞ አሰፈረው ጻፈው ማለት ነው። ሶስተኛ ጊዜው ደርሶ ደግሞ በቀዳወል ቀድር ዙሪያ እንድንወያይ ፍቃዱም ሆነልን። ስለዚህ የአላህ እውቀት አስቀድሞ መጻፉ የእሱ ፈቃዱ መሺያው ሲኖር ይሄ ነው ቀዳወል ቀድር የሚባለው። የእኛ ድርሻ ምንድን ነው? ሰበብ መሆን ነው። ስለዚህ ቀዳወል ቀድርን ቀይሩ ሳይሆን የተባልነው ራሳቸውን ቀይሩ ነው። ራሳችን መቀየር እንችላለን።
ጀዛከላህ ኡስታዝ። ግን ቀዳወል ቀድር ሲነሳ ብዙ በእምነት ውስጥ ያሉ ከእምነት ውጭ ያሉ ሰዎች ድንገት ብዥ የሚልባቸው የሚመጣባቸው ጥያቄ አለ። እሱ ምንድነው? አላህ already ጽፎት አዘጋጅቶት ከመጣ በኋላ እኛ መስራታችን ምን ለውጥ ያመጣል? እሱ already ጀሀነም ከሆነ ለጀሀነም ጽፎናል፣ ለጀነት ከሆነ already ለጀነት ጽፎናል። እኛ መስራታችን እኛ መቀየራችን እሱ በጻፈው ነገር ላይ ለውጥ የማያመጣ ከሆነ ምንድን ነው ይሄ ነገር የሚል ነገር ያመጣሉ።
Okay፣ አንድ ሰውዬ ከዚህ በፊት ሙስሊም ያልሆነ ሰው ነው። ይሄን ጥያቄ አቅርቦልኝ ነበር። መጀመሪያ እኔን ቀለበት ውስጥ ሊከተኝ ፈለገና ምን አለኝ? እኔ አለኝ ሳዲቅ ብሎ ጠራኝና ሙስሊም ምንድን ነው ቀዳወል ቀድር ሁሉ ነገር አስቀድሞ ተጽፏል ወይ አለኝ። አዎ ሁሉ ነገር ቀድሞ ተጽፏል ተወስነዋል አልኩት። ፈጣሪ አምላካችን አላህ ራሱ ያወቀውና ቀድሞ የጻፈውን ነገር ይቀይረዋል ወይ አለኝ። ሁሉ ነገር በሱ እውቀት ውስጥ ያለ ስለሆነ የአላህ እውቀትና ለውሀል መሕፉዝ ላይ የሰፈረው ነገር በፍጹም አይቀየርም አልኩት። እችን ነጥብ ያዘ እንግዲህ በኋላ እንዳላመልጥ አስቦ ነው። አሁን ምን አለኝ? እኔ ብሰልም ከዛ በኋላ ሰላት እየሰገድኩ እየጾምኩኝ በእስልምና ላይ ጸንቼ ብሞት አለ ጀነት እገባለሁ ወይ አለኝ። ኢንሻአላህ በአላህ ረሕመት ጀነት ትገባለህ አልኩት። ለምን ትዋሻለህ አለኝ። ምንድን ነው የዋሸሁት አልኩት። አሁን አንተ ያልከውን አነሳለኝ። አላህ አስቀድሞ በለውሀል መሕፉዝ ላይ ስለ እኔ ማንነት ያስተላለፈውን ውሳኔ አይቀይረውም አላልከኝም እንዴ? አለ። አዎ ብያለሁ፣ አይለወጥም አልኩት። ታዲያ በዚህ ሰዓት ምን እንዳለኝ ታውቃለህ? ታዲያ እዛ አስቀድሞ እኔ ላይ ጀሀነም ብሎ ከጻፈ እዚህ ምድር ላይ ብሰልም፣ ሰላት ብሰግድ፣ ጾም ብጾም ሙስሊም ሆኜ ብሞት ምን ይጠቅመኛል አለ። አሁን እዚህ ጋር የተሳሳተው ነገር ነበረ። እንደዛ ከሆነ እኔም አንድ ጥያቄ ላቅርብልህ መልስ እንዲሆንህ አልኩት። ምን ሲለኝ አላህ በአንተ ላይ ውሳኔን ሲያስተላልፍ አስቀድሞ ጀነት ይሁን ጀሀነም የትኛው እንደሆነ ለይተህ አውቀሃል ወይ? ጀሀነም ነው ያልከው ከምን ተነስተህ ነው? አንብበህ ነው የመጣኸው ስለው ከሁለት አንዱ እኮ አይቀርም አለኝ። ትክክል ነህ፣ ከሁለት አንዱ አይቀርም። በአኼራ ሁለት ዓለም ነው ያለው፣ ወይ የጀነት ነው ወይ የጀሀነም ነው። ስለ አንተ ግን ቀድሞ የተጻፈው አላህ ዘንድ ቀድሞ የታወቀው የትኛው እንደሆነ ታውቃለህ? አታውቅም።
እዚህ ግን አንተ ስራ ሲታይ ግን የጀነት ሰዎች ስራ ነው። Which means መልእክቱ ምንድን ነው? አላህ ሲወስን በዘፈቀደ እንጂ በእውቀት እንዳልሆነ መልእክት ለማስተላለፍ ፈልገሃል። በአንተ በባሪያው ላይ ጀሀነም ነህ ሲልህ ለጀሀነም የተገባህ ሰው መሆንህን እንኳን አላወቀም ነበር ማለት ነው። ለምን? ይኸው በተግባር ዓለም ላይ ስናይ ሰልመሃል፣ ሰላት እየሰገድክ ነው፣ እየጾምክ ነው፣ ራስህንም ሙስሊም ሆነህ እንደምትሞት አድርገህ ነው እኔን ያቀረብክልኝ። ይህን ድርጊትህን ጌታ አላህ አያውቀውም ነበር ማለት ነው ጀሀነም ብሎ ሲወስን። ስለዚህ አሁን የአንተ ግንዛቤው ነው የተጋጨው። እንዲገባህ ግን አልኩት መሆን ያለበት አላህ ለውሐል መሕፉዝ ላይ መሐመድ፣ አሕመድ፣ ቶፊቅ፣ ጀማል የጀነት ናቸው ብሎ ውሳኔ ያስተላለፈ ማለት እነ መሐመድ፣ እነ አሕመድ፣ እነ ቶፊቅ፣ እነ ጀማል ወደፊት ወደዚህ ዓለም ሲመጡ ሲፈጠሩ አላህ በሚሰጣቸው እድሜ ሰበብ ሆነው ኸይር ስራ እንደሚሰሩ፣ የአላህን መንገድ እንደሚከተሉ፣ እሱም በተውፊቁ በእስልምና ላይ እንደሚያጸናቸው፣ ኻቲማቸውን ማስተካከል ሙስሊም አድርጎ እንደሚገድላቸው ያውቃል ማለት ነው። ስላወቀም ቀድሞ ምን አላቸው? የጀነት ነው አለ። ቀድሞ የጀነት ነው ብሎ መጻፉ የእነሱ የጀነት ስራ ከመሰራቱ በፊት አስቀድሞ መጻፉ ሰዎቹን እንደሚያውቃቸው ነው የሚያሳየው። ለውሐል መሕፉዝ ላይ የተጻፈው የአላህን እውቀት ይገልጻል እንጂ እኛ ፈቃድ የሌለን ሮቦት መሆናችንን አይደለም የሚገልጸው። እና አሁን ሰዎቹ ችግራቸው ምንድን ነው የሆነው? ኸይር ስራ ስራ፣ አላህን ፍራና ለጀነት ራስህን አዘጋጅ ሲባል አላህ አስቀድሞ ጀሀነም ከጻፈብኝ ልፋቱ ምን ያደርግልኛል ይላል። የምትመነዳው ቀድሞ በተወሰነብህ እኮ አይደለም፣ ራስህ በሰራኸው ነው። አይ ቀድሞ የተጻፈው ሲባል እሱ የአላህን አዋቂነት፣ የአላህን ጥበበኛነት፣ የአላህን ሁሉን ቻይነትና ይሄ ዓለም በእሱ ፍቃድ የሚመራ መሆኑን ለአንተ ለማሳየት የተነገረህ እንጂ ቀዳወል ቀድር ላይ ሄደህ ተንጠልጠል አይደለም። ረሱል ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው ما منكم من أحد إلا وقد كتب مقعده من الجنة أو مقعده من النار ብለዋል። ከእናንተ ውስጥ አንድም ሰው የለም መቀመጫው ከጀሃነም እሳት ወይ ከጀነት የተጻፈበት ቢሆን እንጂ አሉ። Which means አማኞች የጀነት ናቸው፣ ከሃዲዎች የጀሃነም ናቸው። ሶስተኛ ዓለም የለም ማለት ነው። ይሄን ሲያስተምሩ ሰሃባዎችም በተራራ በሌላ መልክ ነበርና የተገነዘቡት። يا رسول الله عليه الصلاة والسلام፣ አንተ የአላህ መልክተኛ ሆይ እንደዛ ከሆነ أفلا نتكل على كتابنا وندع العمل አሉ። እንግዲያውስ የተጻፈልንን ላይ ብቻ ተደግፈን ለምን የእሱን ውጤት አንጠብቅም? ስራ ለምን እንለፋለን? እንተው ብሎ ሰሃቦችም ጠየቁ። ረሱል ሰለላሁ ዐለይሂ ወሰለም አሉ اعملوا፣ ስራንማ ስሩ እንዳትተው፣ فكل ميسر لما خلق له፣ ሰው ለተፈጠረበት ነገር ሁሉ የተገራ ነው ብለዋል። ስለዚህ እናንተ ስራችሁን ስሩ፣ ከአላህ እውቀት ጋር ቀድማችሁ እዛ እንደተባለው ስትገናኙ በመልካሙ መንገድ ላይ አላህ ጽናትን ይሰጣችኋል። አላህ ለፈጠረው ነገር ሁሉ መንገዱን ገር ያደርግለታል ማለት ነው። ይህንን ነው ያስተማሩት። ከዛ በኋላ እንደውም የቁርአኑን አየት ለማስረጃነት አቀረቡ። ምንድን ነው የሚለው? وأما من أعطى واتقى وصدق بالحسنى فسنيسره لليسرى። በጌታው ያመነ፣ አላህን የትም ስፍራ ሆኖ የተጠነቀቀ፣ አቅሙ ባለው መንገድ ደግሞ የሰጠ ሰው ለገሪቷ ለጀነት እናዘጋጀዋለን። ሰው ሰበብ ነው፣ ተውፊቅ ደግሞ ከአላህ ዘንድ ነው። Man proposes, Allah disposes አይደል የምንለው? አንተ ታስባለህ፣ እቅድ ታወጣለህ፣ ከግብ የሚያሳካና የሚፈጽም ግን ማን ነው? አላህ ነው። والذين جاهدوا فينا لنهدينهم سبلنا። ከአንተ በኩል ጁሁድ ያስፈልጋል፣ ትግል ያስፈልጋል። በእኔ መንገድ የሚታገሉትን ቅኑን ጎዳና ደግሞ እኔ ነኝ የምመራቸው ብሏል። ስለዚህ እኛ ቀድሞ የተጻፈውን ከማየት ይልቅ አላህ ጀነትን በራህመቱ እንዲወፍቀን የበኩላችንን እንወጣ። አላህ ደግሞ በተውፊቁ የጀነት ብሎ ከጻፈልን በራህመቱ ነገ ድሮ ከተጻፈውም ጋር አንድ ነበር ተብሎ ብንገናኝ የአላህን ሁሉን አዋቂነት እንጂ የእኛ ነጻ ምርጫ ትርጉም አልባ መሆኑን አያሳይም።
ማሻአላህ፣ ጀዛከላህ። ክቡራትና ክቡራን ተመልካቾቻችን ከኡስታዝ አቡ ሀይደር ጋር ቀዳውል ቀደርን በተመለከተ እየተወያየን እንገኛለን። ብዙ ሰዎች ሊያነሱ ይችላሉ ብዬ የማስባቸውን ጥያቄዎች እየጠየቅኩት ነው። ልባችሁ ላይ ሞላ እናንተም ጥያቄ ሊኖራችሁ ይችላል። ይሄ ቪዲዮ ከተለቀቀ በኋላ ጥያቄዎቻችሁን ብትልኩልን ድጋሚ ምናልባት በጌታችን አላህ ሱብሓነሁ ወተዓላ መልካም ፍቃድ ደግመን እንጠይቀው ይሆናል ኡስታዛችንን አግኝተን። ይህን ጥያቄ ካነሳን አይቀር ግን serious የሆነ ብዙዎቻችሁ አሁንም የምታነሱት የቀዳውል ቀደር ጥቅም ምንድን ነው የሚል አለ። በሱ ማመን፣ በቀዳውል ቀደር ማመን ጥቅሙ ምንድን ነው ብሎ እንዲጠይቁ ማለት ነው።
በቀዳ ወልቀድር ማመን በጣም ብዙ ጥቅሞች አሉት። አንድ ሁለት ብለን ባጭሩ ሁሉንም ዘርዝረን እዚህ መግለጽ አይቻልም። ለማስታወስ ያክል በቀዳ ወልቀድር ከማመን ውስጥ የሚገኘው ጥቅም አንደኛው ሰብር።